ዮሴፍ እና ወንድሞቹ። ዮሴፍ በከነዓን የሚኖረው የያዕቆብ 12ኛ ልጅ ነበር። 10 ታላላቅ ወንድሞችና አንድ ታናሽ ወንድም ነበረው። እናቱ የእሱን ታናሽ ወንድም ቢንያምን ስትወልድ ነበር የሞተችው። ዮሴፍና ወንድሞቹ በእርሻ ቦታ አባታቸውን ያግዙ ነበር፣ እንዲሁም ደግሞ በጎችን ያግዱ ነበር። ዮሴፍ ጨዋና ትሁት ልጅ ነበር። ስለዚህ አባቱ በጣም ይወደው ነበር። በዚህም ምክንያት አባቱ ከሱ ጋር ይበልጡን ጊዜ ያሳልፍ ነበር። ይሄም ወንድሞቹ በሱ እንዲቀኑ አደረገ። ለ17ኛ ዓመት ልደቱ አባቱ በጣም የምታምር በብዙ ቀለም ያሸበረቀች ኮት ለዮሴፍ ስጦታ ሰጡት። ዮሴፍ በጣም ሲደሰት ወንድሞቹ በሱ የበለጠ መቅናት ጀመሩ። አባታቸው እነሱ የሚሰሩትን ስራ ከምንም እንዳልቆጠረላቸው ይሰማቸው ጀመር። በአንድ ሌሊት ዮሴፍ ያልተለመደ እንግዳ ህልም አለመ። ከነቃም በኋላ ተደስቶ ወንድሞቹ በጎቹን ወደሚጠብቁበት ቦታ ሄዶ እንዲህ አላቸው፣ ስምዖን፣ ትናንትና እኮ አንድ የሚገርም ህልም አለምኩ አላቸው። ይህም መስማት ደግሞ አለባችሁ። ስምዖንም ይኸውልኝ ይህን ወጠጤ ደግሞ የምን ህልም ልትነግረን ነው? ጊዜን አታቃጥል። እንዳንተ የማይረባ ህልም በማለም ጊዜን አላባክንም። ዮሴፍም ግን መስማት አለባችሁ ወንድሞቼ፣ የሁላችሁ ያየሁት ሁላችንም ነዶ እየሰበሰብን ሳለ የኔ ነዶ ቀጥ ብሎ ሲቆም የእናንተ ነዶ ደግሞ ለኔ ነዶ ሲሰግድ አየሁ አላቸው። ስምዖንም በንዴት አፈጠጠበትና ወደ ወንድሞቹ ተመለከተ። እንዲህም አለ፣ እዩት ይህንን የማይረባ እኛም ልክ እንደሱ ጅል አድርጎ አስቦናል አላቸው። ዮሴፍም መልሶ ደግሞ ሌላ ህልምም አለምኩ፣ ፀሐይ፣ ጨረቃና ከዋክብቶች ሁሉም ለኔ ሲሰግዱ አየሁ አላቸው። በጣም ደግሞ የተዋቡ ናቸው። ዮሴፍም መልሶ ደግሞ ሌላ ህልምም አልሜያለሁ፣ ፀሐይ፣ ጨረቃና ከዋክብት ሁሉም ለኔ ሲሰግዱ አየሁ፣ በጣም ውብ ነበሩ አላቸው። ስምዖንም ስለዚህ አሁን እኛም እንድንሰግድልን የፈለግከው ማለት ነው? አሁን በዚህ ዱላ ሳልልህ ከዚህ ጥፋ አለው። አንድ ቀን ያዕቆብ ዮሴፍ ወደ ወንድሞቹ ላከው። በወቅቱ ወንድሞቹ በዮሴፍ ተናደው ተሰብስበው እያወሩ ነበር። እንዴት እሱን መግደል እንዳለባቸው ፕሮግራም እያወጡ ነበር። ሮቤል የሁሉም ታላቅ ግን ይህን ሀሳብ በልቡ ተቃወመ። ሀሳቡንም ወንድሞቹ እንደማይቀበሉ አሰበ። ስምዖንም እንዲህ አለ፣ ይህን አናዳጅ ልጅ እናስወግደው፣ ከዛም ሁላችንም ሰላም እናገኛለን፣ ዳግመኛም ስለ እሱ አናስብም አላቸው። ሮቤልም እረ ወንድሞቼ ምንም ቢሆን ወንድማችን ነው፣ ለምን ከምንገለው ለምን ርቀን ጥለነው ከዛ በኋላ ምን እንደምናደርገው አንወስንም አላቸው። ስምዖንም ጥሩ ሀሳብ ነው፣ ስለዚህ እንደሱ እናደርጋለን ተባባሉ። ዮሴፍ ወንድሞቹ ወዳሉበት ስፍራ ሲደርስ ስምዖንና ሮቤል ያዙት። ሌላኛው ወንድማቸው ደግሞ ኮቱን አወለቀ። ወዲያ ወደ ውሃ ጉድጓድ ውስጥ ወረወሩት። ተመልሰውም ወደ ቤታቸው ሄዱ። ሮቤል ለዮሴፍ በጣም አዘነለት። እናም ተመልሶ መጥቶ ሊያድነው አሰበ። ሌሎቹ ወንድሞቹ በመንገዳቸው እየተመለሱ ሳሉ ነጋዴዎች ዕቃዎችን ሸጠው ከግብጽ ሲመለሱ አዩአቸው። በዚህ ሰዓት ይሁዳ ሌላኛ ወንድማቸው አንድ ሀሳብ መጣለት። እንዲህም አላቸው፣ ለምን ለእነዚህ እስማኤላውያን ነጋዴዎች ዮሴፍን አንሸጠውም? እሱን ገለን የወንድማችን ደም በእጃችን ከሚሆንብን አላቸው። ጥሩ ሀሳብ ነው ይሁዳ፣ ለእነዚህ ነጋዴዎች እንሽጠው፣ የተወሰነም ገንዘብ በእጃችን ይኖረናል። ሮቤልስ የት አለ? በዚህ ሀሳብ ይስማማ ይሆን አላቸው። አዎ በእርግጠኝነት አሉና ተመልሰው ዮሴፍን ከውሃ ጉድጓድ አውጥተው እጆቹን አስረው በ20 ብር ለግብፃውያኑ ነጋዴዎች። ሮቤልም ተመልሶ ዮሴፍ ወደ ተጣለበት ጉድጓድ ሲመጣ ዮሴፍን በጉድጓድ ውስጥ አላገኘውም ነበር። በጣም ደንግጦና አዝኖ ተመለሰ። ነገር ግን ምንም ነገር አልተናገረም ነበር። በዚህ ጊዜ ወንድሞቹ ዮሴፍን በህብረ ቀለማት ያሸበረቀችውን ኮቱን በፍየል ደም ውስጥ ነክረው ወደ አባታቸው ይዘውት ተመለሱ። እናም እንደዚህ አሉት፣ ዮሴፍ በአውሬ እንደተበላ ይኸው አባታችን እየው፣ ኮቱን እየው ብለው ለአባታቸው አሳዩት። ያዕቆብ በጣም አዝኖ አለቀሰ። የሚወደውን ልጁን በማጣቱ እጅግ ልቡ ተሰበረ። ዮሴፍ ጲጥፋራ ለተባለ ባለጠጋ ሰው ተሸጠ። የጲጥፋራ ረዳት ሆነ። ትጉህና አስተዋይ፣ በጣምም የተዋበ ሆነ። ጲጥፋራ በዮሴፍ በጣም ደስተኛ ሆነ። በሁሉም ነገር ላይ ስልጣንን ሰጠው። ነገር ግን የጲጥፋራ ሚስት አግባብ ያልሆነ ስምምነት ከዮሴፍ ጋር ልታደርግ ወሰነች። ዮሴፍም በስምምነቱ ፈቃደኛ ስላልሆነ የጲጥፋራ ሚስት የውሸት ወሬ ስለ ዮሴፍ ለባሏ ተናገረች። ጲጥፋራ በጣም ተበሳጭቶ ዮሴፍን ወደ እስር ቤት እንዲገባ አደረገ።
ዮሴፍ እስር ቤት ውስጥ ሁለት የጲጥፋራን አገልጋዮች ሲነጋገሩ ሰማ። አንደኛው የጲጥፋራ የጠጅ አሳላፊ ነበር፣ ሌላኛው ደግሞ ምግብ አብሳይ ነበር። የጠጅ አሳላፊውም እንዲህ አለ፣ አንድ ግራ የሚያጋባ ህልም አይቼ ነበር፣ ትርጉሙን ባውቀው ደስ ይለኝ ነበር አለ። ሌላኛው ደግሞ የእኔ ካንተ የባሰ መጥፎ ሳይሆን አይቀርም ያለምኩት አለ። ዮሴፍም እኔ በመተርጎም ልረዳችሁ እችላለሁ አላቸው። የጠጅ አሳላፊውም አንተ ገና ልጅ ነህ፣ እንዴት ትተረጉማለህ? ሲለው ዮሴፍም የህልምን ፍቺ የሚሰጠው እግዚአብሔር ነው፣ በእርግጠኝነት እግዚአብሔር ለእናንተ መልእክት የሚሆን ነው ያሳያችሁ አላቸው። የጠጅ አሳላፊውም ህልሙን ከመጀመሪያው አንስቶ እስከ መጨረሻው ነገረው። ዮሴፍም በጥሞና ካዳመጠ በኋላ የጠጅ አሳላፊው ከ3 ቀን በኋላ ከእስር እንደሚፈታና የንጉሱ አገልጋይ ተመልሶም እንደሚሆን ከነገረው በኋላ በዛ ጊዜ እሱን እንዲያስበውና ለጲጥፋራ እንዲፈታ እንዲነግርለት ጠየቀው። ከ3 ቀን በኋላ ጠጅ አሳላፊው ልክ ዮሴፍ በህልሙ እንዳለመው ከእስር ተፈታ። ነገር ግን ዮሴፍን ረሳው። በዚህ ምክንያት ዮሴፍ ለ2 ዓመታት ከእስር ሳይፈታ ቀረ። በአንድ ምሽት ንጉሱ አንድ ያልተለመደ ህልም አለመ። በማግስቱም ለህልሙ ፍቺ በሀገሩ ያሉ ጠቢባን፣ አማካሪዎችና ህልም ፈቺዎችን አስጠራ። ህልሙንም ተረከላቸው። ነገር ግን አንዳቸውም ህልሙን ሊፈቱለት አልቻሉም። በዚህ ጊዜ ከዮሴፍ ጋር ታስሮ የነበረው ጠጅ አሳላፊ ይህን በሰማ ጊዜ ወዲያው ለዮሴፍ የገባለት ቃልን አስታወሰ። ፈጥኖ ወደ ንጉሱ ሄዶ ስለ ዮሴፍ ነገረው። ዮሴፍንም ፈጥነው ከእስር እንዲያስወጡት አደረገ። ጲጥፋራም እንዲህ አለው፣ ህልም መተርጎም እንደምትችል አገልጋዬ ነግሮኝ ነበር፣ በጣም ተሰጥኦ እንዳለህም ነግሮኛል አለው። ዮሴፍም እኔ በራሴ የምችለው ምንም ነገር የለም፣ አምላኬ እንጂ እኔ ፍቺውን አላውቀውም። ይሄ የኔ ችሎታ አይደለም። ስለዚህ አሁን ህልሙን ይንገሩኝ አለው። ጲጥፋራም በጣም ጥሩ፣ በህልሜ 7 የደለቡ ላሞች በመስክ ላይ ሳር ሲበሉ አየሁ። ከዛን 7 ሌላ ከሲታና አስቀያሚ ላሞች ከናይል ወንዝ ወጥተው 7ቱን ወፍራም ላሞች ሲውጡ አየሁኝ። ይሄ ምን ማለት ይሆን ዮሴፍ አለው። ዮሴፍም በጥሞና ካዳመጠ በኋላ ዓይኑን ጨፍኖ ለጥቂት ደቂቃ ቆየ። በአዳራሽ ውስጥ ዞር ዞር ብሎ ተመልሶ ወደ ጲጥፋራ መጣ። ንጉሥ ሆይ፣ ይሄ ህልም ከእግዚአብሔር የሆነ መልእክት ነው። 7ቱ ወፍራም ላሞች 7 የጥጋብ ዓመታት ናቸው። 7ቱ የከሱ ላሞች ደግሞ ከዛ በኋላ የሚመጡ 7 የረሃብ ዓመታት ናቸው። በዚህ ጊዜ ሰዎች በረሃብ ይሞታሉ። ከፍተኛ የሆነም ረሃብ ይመጣል። ዝናብ አይኖርም፣ እህልም አይበቅልም አለው። ጲጥፋራም ደንግጦ ይሄ አስደንጋጭ ህልም ነው አለው። ዮሴፍም አልጨረስኩም ጌታዬ፣ ስለዚህ ህልሙ ላንተ እንደ ማስጠንቀቂያ ነው። ከእግዚአብሔር ዘንድ የተነገረ ለረሃብ መዘጋጀት እንዳለብህ ነው። ከረሃቡ በፊት 7 ዓመታት ስላለ በእነዚህ ዓመታት እህልን ማከማቸትና ከብቶችን ማርባት ትችላለህ። ብዛት ያለው እህልን ማከማቸት ይኖርብሃል አለው። ጲጥፋራም በጣም ልክ ነህ ዮሴፍ፣ አንተን በማግኘቴ እግዚአብሔርን አመሰግናለሁ። ለረሃቡ እንዘጋጃለን፣ እህልን በአግባቡ እናጠራቅማለን። ለሚመጡትም አስቸጋሪ ቀናት የሚሆን በቂ ለምግብነት የሚሆኑ የእህል ክምር እናዘጋጃለን። በጣም አመሰግናለሁ ዮሴፍ። በዚህ ቤተ መንግስት ውስጥ እንዳንተ ጠቢብና አስተዋይ ሰው አላየውም። ስለዚህ በዚህ ግዛት ሁሉ ላይ ሾሜሃለሁ አለ። ዮሴፍም በምላሹ ክቡርነቶ እግዚአብሔር ነው ይሄንን ህልም እንድተረጉምልህ ያገዘኝ አለው። ከዚህ በኋላ ዮሴፍ በተሾመበት ቦታ የምግብ እህሎችን በአግባቡ እንዲያጠራቅሙ አደረገ። ለ7 ዓመታትም ጥጋብ ሆነ። ዮሴፍም በዛ ግዛት በጣም ተወዳጅና ታዋቂ ሆነ። በጣምም ይወዱት ነበር። ከ7 ዓመት በኋላ የረሃብ ወቅት መጣ። እንስሶች ሞቱ፣ ወንዞችና ውሃዎች በሞላ ደረቁ። ሰዎችም እስከ ሞት ድረስ ተራቡ። በግብጽ ያሉት ሰዎች ግን አልተራቡም። ምክንያቱም ዮሴፍ ባስጠነቀቃቸው መሰረት አስቀድመው ተዘጋጅተው ነበር። የተከማቸ በርካታ እህል ነበር። በዚህም የተነሳ ከግብጽ ውጭ ያሉ ሀገራትም ጭምር እየመጡ እህልን ይገዙ ነበር። ያዕቆብ እና ልጆቹም በረሃብ ተጠቅተው ነበር። ያጠራቀሙትም እህል አለቀባቸው። በጎቻቸውም ቀስ በቀስ በረሃብ ሞቱባቸው። በግብጽ እህል እንደሚሸጥ ያዕቆብ በሰማ ጊዜ 10ሩን ልጆቹን ከግብጽ ምግብ እንዲገዙ ላካቸው። ምክንያቱም ለቤተሰቡ የሚበላ ምግብ ማምጣት ስለነበረባቸው ነው። ቢንያም የሁሉም ታናሽ ወንድም ግን ከአባቱ ጋር ቆየ።
ወንድሞቹም ወደ ግብጽ ቤተ መንግስት እንደደረሱ የምግብ እህል ለሰዎች በአግባቡ ሲሰራጭ ተመለከቱ። እንዲሁም ደግሞ አንድ የተከበረ ሰው በከበረ ወንበር ላይ ተቀምጦ እህሉ እንዲሰራጭ ትእዛዝ ሲሰጥ ተመለከቱ። ዮሴፍ ነበር። እነሱ ግን አላወቁትም ነበር፣ 10 ዓመታት ያክል ተለይተውት ስለነበር። ዮሴፍ ግን ወንድሞቹ መሆናቸውን ወዲያው አወቀ። እንዳላወቁትም ተረድቶ ዝም አላቸው። ወንድሞቹ ሰላምታ ከሰጡት በኋላ በፊቱ ተንበረከኩ፣ ልክ ገና ልጅ ሆኖ እንዳየው ህልም። ከየት ነው የመጣችሁት? አላቸው ዮሴፍ። ሮቤልም ታላቅ ወንድማቸው ከከነዓን የመጣ ነው። በእኛ ሀገር ረሃብ ተከስቷል። ሁላችንም ወንድማማቾች ነን። አባታችን በግብጽ የሚሸጥ እህል እንዳለ ሲሰማ እንድንገዛ ልኮን ነው አላቸው። ዮሴፍም እናንተ ሰላዮች ናችሁ አይደል? የእኛን ሕዝብ ለመጉዳት ነው የመጣችሁት አላቸው። እረ ጌታዬ፣ በፍጹም ሰላይ አይደለንም። የተራብን ስደተኞች ነን። ምግብ ፍለጋን የመጣ ነው። እባክህ እህልን ሽጥልንና ወደ አባታችን እንመለስ አለ ሮቤል በመማጸን። ዮሴፍም በጣም ጥሩ፣ እህሉን ይሰጣችኋል፣ ግን ሁላችሁም ከዚህ ስትመለሱ ታናሽ ወንድማችሁና አባታችሁን ይዛችሁ መምጣት ይኖርባችኋል አላቸው። ወንድሞቹም እሺ ጌታዬ፣ እንዳልክ እናረጋለን አሉት። በሚቀጥለው ጊዜ የዮሴፍ ወንድሞች ቢንያምን ጨምሮ አባታቸውን ይዘው ወደ ግብጽ ተመለሱ። ዮሴፍ አባቱና ታናሽ ወንድሙን ሲያይ በጣም ደስ አለው። ከተወሰነ ጊዜ በኋላ ራሱን ገለጠላቸው። ድምፁንም ጮክ አድርጎ እንዲህ አላቸው፣ እኔ ለግብፃውያኖች ከብዙ ዓመት በፊት የሸጣችሁኝ ወንድማችሁ ነኝ አላቸው። ሮቤልም ደንግጦ እውነት ወንድማችን ነህ አለው። ዮሴፍም አትፍሩኝ፣ በእናንተ የተነሳ ታላላቅ ሰዎችን ተገናኝቻለሁ። እነዚህም ሕዝቦች ለማገልገል ችያለሁ። በረሃብም እንዳይጎዱ ምክንያት ሆኛለሁ። የእነሱን ፍቅርና አክብሮት አግኝቻለሁ። እናንተ ሁላችሁም ወደዚህ መጥታችሁ ከኔ ጋር እንድትኖሩ ፈልጋለሁ። ከእንግዲህ ወዲህም አትራቡም አላቸው። ያዕቆብም ውድ ልጁ እስካሁን በሕይወት መኖሩን አላመነም። በጣም ተደስቶ ዮሴፍን አቅፎ አለቀሰ፣ ሳመውም። ወንድሞቹም ተንበርክከው ሰገዱለት፣ ልክ ከብዙ ዓመት በፊት በህልሙ እንዳየው። ልጆች፣ ለዛሬ ያዝንላችሁ ዮሴፍ ታሪክ ይህን ይመስላል። በሌላ ታሪክ ደግሞ እስክንገናኝ ደህና ሁኑ።